Welcome to አበባ Beauty Family፣ እንኳን ደህና መጣችሁ እያልኩኝ እንደምን ሰነበታችሁ ብዬ በሰላምታ እጀምራለሁ። ዛሬ ይዤላችሁ የመጣሁት የጸጉር ቁርጥ ነው። How to make haircut። ዛሬ እስቲ አንድ ጓደኛዬ ጸጉሯን በጣም መቆረጥ ፈልጋ ነበረ። በተደጋጋሚ ጠይቃኝ ያው አይሆንም ብያት ነበር፣ ግን በቃ በጣም እንትን ስትል ዛሬ እሺ ብዬ ይዤላችሁ ለእናንተም በዚሁ አጋጣሚ ላሳያችሁ ብዬ ይዤ መጥቻለሁ። Like፣ comment እንዲሁም subscribe የደውል ምልክቷን መጫን ደግሞ እንዳይረሱ፣ አዳዲስ ስራ ይዘን የምንመጣው ወደ እናንተ በቶሎ እንዲደርሱ እያልኩኝ እንግዲህ እንደዚህ እንደምታዩት አሳምሬያታለሁ። በጣም አምሮባታል። በጣም ወዳዋለች ቁርጡን። እንግዲህ እስቲ ትንሽ ላሳያችሁ። ጸጉሯ እንግዲህ ይሄ ነበረ። እንደዚህ የኛ ብዙ ጊዜ curl ጸጉር ስለሆነ ቀጥታ ለመቁረጥ እኩል አይመጣም። አንዳንዴ ከፍ ዝቅ ማለት ባህሪ ይፈጠራል። ምን እናደርገዋለን? እንደዚህ ከታጠብን በኋላ በ blow dry ነካ ነካ አድርገን እንሰራዋለን ማለት ነው። Straight እንዲሆን እንደዚህ ነካ ነካ አድርጌ ብዙም እሳት ሳይነካው፣ ለምን ድጋሚ ታጥባ ካስክ ስለምትገባ ብዙም እሳት እንዳይጎዳው ማለት ነው። ቀጥ ቀጥ ማድረግ ያክል ነው እንጂ ብዙም blow dry አያስፈልገውም። የተሰራ ጸጉር ደግሞ ከሆነ በዛው ላይ መስራትም ችግር የለውም። እና እንደዚህ በ blow dry ትንሽ አለሰለስኩላት እኩል እንዲመጣልኝ። አለስልሼ ከጨረስኩ በኋላ ለቁርጥ የሚሆኑኝን እቃዎች ጋውን፣ መቀስ እንዲሁም ውሃ አስተካከልኩኝ። በዚህ ሁኔታ ከፍዬ አስተካከልኩላት እና ያው እንግዲህ መቁረጥ አልፈለግኩም ነበረ እውነት ለመናገር፣ ግን እሷ ደግሞ ፈለገች። የሰውን ስሜት ደግሞ ግዴታ መረዳት አለብን እና እንደውም እሷ ከዚህ ሌላ ቁርጥ አጭር ነበር የፈለገችው፣ ግን ይሄኛው ይሻላል በሚል ተስማምተን እንደዚህ አስተካክያታለሁ። እንግዲህ አሁን ወደ ቁርጡ ልገባ ነው። ያው ብዙ ጊዜ ውሃ የምናደርገው ጫፉ ላይ ቀጥ ቀጥ የማለት ባህሪ እንዳይኖረው ስንቆርጥ ብዙ ጊዜ ውሃ ቢኖረው ይመከራል። በውሃ የኛ ጸጉር ያው curl ስለሆነ እንጂ የአረቦቹን ወይም ደግሞ የፈረንጆቹን ሉጫ ጸጉር ስንቆርጥ blow dry ባይሰራ more የተሻለ ነው። ቀጥታ ውሃ አድርገን መቁረጥ ለጸጉሩም እድገት አሪፍ ነው። አይሰነጠቅም። ጸጉሩ የመሰንጠቅ ባህሪ አያመጣም። መንታ የምንለው የሚመጣው ብዙ ጊዜ ደረቅ ጸጉር ሲቆረጥ በራሱ ይሰነጠቃል ለሁለት፣ አንዱ ለሁለት ስለሚሰነጠቅ ያ ምን ያመጣል? ከጊዜ በኋላ መንታውን ያበዛዋል ማለት ነው። እና ያው በደረቁ ባንቆርጥ more የተሻለ ነው ባይ ነኝ። ለምን መንታ ስለሚያስቸግረን፣ መንታ ሲኖረው ደግሞ የመድረቅ፣ የመቆም እንዲሁም የመቸፍረግ ስሜት ያመጣል ማለት ነው። እንደዚህ እንዳያችሁት ቆርጬ ጨርሻታለሁ። ከኋላ ይሄ ቁርጥ እንግዲህ ያው ቪክቶሪያ ወይም በእኛ ሀገር ጋርሶ ይባላል። ከኋላ እኩል የሆነ ከፊትም እኩል ሲሆን ቪክቶሪያ ይባላል። ግን እሷ ከፊት ያለውን ፀጉሯን አጠር እንዲል ትፈልጋለች። ትንሽ የተጎዳ ስላለው መንታውና ስልል ያለ ፀጉሯ እንዲወጣ ስለምትፈልግ ከፊት ያለውን ትንሽ አጠር እንዳረግላት ትፈልጋለች። አርጌላታለሁ። በደንብ ታዩታላችሁ በደንብ ብዬ ተስፋ አደርጋለሁ። ምክንያቱም ያው ለእኛም ይጠቅመናል ወደፊት ብንሰራው የሚባለውን ነገር ስለሆነ። እንግዲህ ቆርጬ ጨርሻት እያጠብኳት ነው ያለሁትኝ። አጥበን ደግሞ ልንሰራት ነው።
ካስክ ትገባለች። ካስክ መሰራት ትፈልጋለች። እንደዚህ በዚህ ሁኔታ ታጠበች። እንግዲህ ቢጎዲኔን አዘጋጅቻለሁ ልጠቀልላት። እንዲሁም በነገራችን ላይ ዳክስ ለጸጉር በጣም ቆንጆ ነው። ይሄ ጸጉር አያደርቅም፣ ጫፍ ጫፉን ማለት ነው፣ ለቆዳ ሳይሆን ለጸጉራችን ጫፍ ጫፍ በጣም አሪፍ ነው። ስንጠቀለልም even ታጥበን ሁለት ሶስት ቦታ ብንሰራው እንኳን ጫፍ ጫፉን ቀብተን ብንሰራው ጸጉራችን የመድረቅ ይሄ መቸፍረክ መንታ ያለው ጸጉር ራሱ በጣም ያለሰልሳል እና ዳክስ ለእኛ ጸጉር አሪፍ ነው። እንግዲህ እኔ ተመችቶኛል። እናንተም ከተመቻችሁ እስቲ ሞክሩት ብዬ በዚሁ አጋጣሚ እመክራለሁ። እንደዚህ አሳምሬ ጠቅልያት ጨርሻለሁ። እንግዲህ ከዚህ በኋላ እንግዲህ ካስክ ነው የምትገባው። ከ45 ደቂቃ በኋላ ተመልሰን እንገናኛለን። ይኸው እንደዚህ በዚህ ሁኔታ ደርቃ ወጥታለች። እየፈታሁላት ነው ያለሁት። ያው ይረዝምባችኋል ብዬ ነው አጠር አድርጌ ቪዲዮ ለመስራት ለማሳየት ያክል የፈለግኩትኝ። በጣም ነው የሚያምረው። በጣም ከቪዲዮና ከፎቶ ይበልጥ ነው በአካል በነገራችን ላይ የሚያምረው። እሷን በጣም ነው የወደደችው እና ጸጉሯም አምረዋል። የእውነት ለመናገር ለምን ጫፉ ግብት ብሎ ነው ሲጠቀለል already መንታ የሆነው ሙሉ ለሙሉ ስለወጣ በጣም የሚያምር ነው የሆነላት። አብረን እንከታተል እንግዲህ መጨረሻውን። በዚህ ሁኔታ እየሰራኋት እገኛለሁ።
እንግዲህ በዚህ ሁኔታ ተጠናቋል፣ በድል ተጠናቋል። በጣም ነው የሚያምረው። እንግዲህ እናንተም እንግዲህ ሀሳብ አስተያየታችሁን ጠብቃለሁ። እንግዲህ አበረታቱኝ። እንግዲህ አሪፍ ከሆነም ስህተትም ካለ ያው እንግዲህ እንድትነግሩኝ እፈልጋለሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Like፣ comment እንዲሁም subscribe አድርጋችሁ የደውል ምልክቷን መንካት እንዳትረሱ። በአዳዲስ ቪዲዮ ደግመን እስክንገናኝ ደህና ቆዩልኝ እያልኩኝ መልካም ጊዜ ተመኘሁ።